አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ነው ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ እላለሁ። ዛሬ እንግዲህ ሰሞኑን ከምመለከተው ፍቅር በሴቱም በወንዱም ፍቅር ፍቅር የሚል ነገር እየተመለከትኩ ነው። በሚገርም ሁኔታ እንግዲህ ሴቱም ወንዱም የሚገርም ነገር ጨዋታ ተጀምሯል ማለት ነው። የሰሞኑን ጨዋታ ያው ፍቅር ፍቅር የሚል ነው። በጣም ደስ ይላል። ፍቅር ማፍቀርም ሆነ መፈቀር ጸጋ ነው። እንደዚህ ብዙ እየተመለከትኩኝ ከታዘብኩትም እንደዚህም ደግሞ ካስገረመኝ መካከል እንደ አጋጣሚ እስኪ ደግሞ ዛሬ ከተመለከትኩት ወደ እናንተ ላካፍላችሁ እወዳለሁ ማለት ነው። እንግዲህ እስከ ዛሬ የምንመለከተው ሴቶች ነበሩ። ክሎሮክስ እጠጣለሁ ልጠጣ ነው ድረስልኝ ድረሽልኝ እንግዲህ የሚባለው በሴቶች ዘንድ ነበረ። ክሎሮክስ ሲጠጣ የምመለከተው ወይም ሲያስፈራሩ የምመለከተው በሴቶች የተለመደ ነገር ነበረ። ዛሬ ደግሞ የተመለከትኩት በጣም የሚገርም አንዱ ወንድማችን እንግዲህ ለፋሲካ ሁላችሁም share በማድረግ አድርሱልኝ እባካችሁ፣ ወገን ለወገን ደራሽ ነው። አንድ ነገር ከመሆኔ በፊት ይድረስ ለፋሲካ ይላል። እንግዲህ ፋሲካ ይህ ልጅ እርግጠኛ ነኝ እንደተመለከሽው አልጠራጠርም እና አንድ ነገር ልትዩ ይገባል። ምክንያቱም አንድ ነገር ሆኖ ከሚጸጽተን ብደርሽለት የተሻለ ነገር ነው ብዬ አስባለሁ። እንግዲህ ይድረስ ለፋሲካ ነው የምለው፣ መልእክቴን የማስተላልፈው ለፋሲካ ነው ማለት ነው። ዛሬ እንግዲህ ፋሲካ ልብ ብለሽ ልታዳምጭኝ ወይም ልትመለከችኝ ይገባል ማለት ነው። እንግዲህ እንደሚናገረው ክሎሮክስ ከመጠጣቴ በፊት ፋሲካ አሁን እውነተኛውን ፍቅሬን መናገር እፈልጋለሁ፣ ስለዚህም አድርሱልኝም ትስማኝም እያለ ነው። እንግዲህ ፋሲካ እየሰማሽ ነው፣ በብዙ ቦታ share እየተደረገ ነው እና አድርሱልኝ ይላል። እሱም AME Tube፣ እኔ እንግዲህ አሚ ቲዩብ ብዬ በምጠራው ልጅ እንግዲህ መልእክቴን አድርሱልኝ እባካችሁ፣ ክሎሮክስ ከመጠጣቴ በፊት መልእክቴን ለፋሲካ አድርሱልኝ፣ ፋሲካ አንድ መፍትሄ ትስጠኝ እያለ ነው ወንድማችን። እስካሁን በሚገርም ነገር እኔ ወንዶች ክሎሮክስ እንጠጣል ሲሉ አልመለከትም። ብዙ ጊዜ እንግዲህ ሴት ደካማ ነገር አለ መሰል፣ ብዙ ጊዜ ሴቶች ናቸው ክሎሮክስም ጠጥተው እራሳቸውን አደጋ ላይ የሚጥሉትም መጠጣትም እንጠጣልም እያሉ የሚያስፈራሩትም ሴቶች ነንና ብዙ ጊዜ በወንዶች አልተለመደም። እንደዚሁ ከትናንት ወዲያ ስመለከት የነበረው ዞላ የሚባለው እንግዲህ ክሎሮክስ ሊጠጣ ተያዘ ሲባል እየተናፈሰ ነበር በሚዲያ ሁላ። ዛሬ ደግሞ ወንድማችን አሚቲዩብ በፋሲካ ፍቅር ብን ብያለሁና ፋሲካ ልትረጅኝ ይገባል። ስለዚህ እስከ ዛሬ ኑሬያለሁ። አንቺን ዛሬ ሳይሆን ያወቅኩሽ ገና የ200 የ300 subscribe እንዳለሽ ነው የማቅሽ እና ዛሬ እኔ ለእውቅናሽ ብዬ አይደለም ወደ አንቺ የምመጣው፣ እኔ ንጹህ ፍቅር ነው፣ ፍቅር ፍቅር ነው። ስለዚህ ልትረጅኝ ይገባል ይላል። እንግዲህ አሚቲዩብ እርግጠኛ ነኝ ትመለከቸዋለሽ ብዬም አስባለሁኝ። እንግዲህ ለልጁ አንድ ነገር ከመሆኑ በፊት ልታስረጁ ልትግባቡ ይገባል ባይነኝ እኔ በበኩሌ ማለት ነው። እንግዲህ ብዙዎቻችን ክሎሮክስ እንግዲህ ክሎሮክስ ቀን እየወጣላን ነው። ክሎሮክስ በደንብ እየታወቀች ነው። ምክንያቱም ብዙ ጊዜ የምናስፈራራው የሚያስፈራሩንም ክሎሮክስ ነው። በቃ ክሎሮክስ ልንጠጣው ነው ወይም ልንጠጣው ነው ይባላል። እንግዲህ ብዙ ጊዜ በክሎሮክስ ነው ያስፈራሩን የሚገኙት። እንግዲህ ይድረስ መልእክቴ ይድረስ ለፋሲካ ለወንድሜ እንግዲህ ከጎኑ ልቁም እያልኩ ነው። እኔም በተቻለኝ አቅም ፍቅር ያሸንፋል። እውነትም እውነት ከልቡ ከሆነ ተመካክራችሁ ተነጋግራችሁ ነገሮችን ልታስተካክሉ ይገባል ወይም ይቻላል።
ስለዚህ ፋሲካ ልጁ አንድ ነገር ከመሆኑ በፊት ልትደርሽለት ይገባል፣ ምክር ልትሰጪው ይገባል ማለት ነው። እንግዲህ እሱ ከልቡ ይመስለኛል የሚናገረው። እውነት ለመናገር የሰው ልጅ እንግዲህ ማንነቱን ውስጡን ባናቅም እኔ ዛሬ አይደለም ፋሲካን ያወቅኳት፣ 100 200 sub እያላት ነው እኔ የማውቃት። እናም እስከ ዛሬ በውስጤ ፍቅርን አምቄ ቆይቻለሁ። ዛሬ ግን ስመጣ ለእውቅናዋ ብዬ ሳይሆን እውነተኛ ፍቅር አሸንፎኛል። ስለዚህ ፍቅሬን በዚሁ አጋጣሚ መግለጽም እፈልጋለሁ፣ እንድታውቅልኝም እፈልጋለሁ። ስለዚህ ለፋሲካ አድርሱልኝ ይለናል ወንድማችን። እና እንግዲህ ፍቅር ኃይል አለው። ፍቅር ከባድ ነው። ፋሲካዬ መፍትሄ ልትሰጪው ይገባል። ግዴታ አፍቅሪው፣ ግዴታ እሱ ጋር ኑሪ ሳይሆን እኔ የምለው የበኩሌን የምናገረው እንደ ሴትነቴ መፍትሄ ልትሰጪው ይገባል። እውነት መፍትሄ ልትነግሪው ወይም እንደዚህ ነው ብለሽ አጭር መመካከር ይሻላል። እሱም ወደ ሌላ ውሳኔ ከመግባትህ በፊት ነገሮችን ልታዳምጥ፣ ነገሮችን ልታረጋግጥ ይገባል። ቅድሚያ ክሎሮክስን ከመወሰንህ በፊት ማለት ነው። ስለዚህ ፋሲካዬ መፍትሄ ልትሰጪው ይገባል ነው የምለው። ቢያንስ ሀሳብ ለሀሳብ መቀያየር ይኖርባችኋል። እሱም ሌላ ጉዳይ ገብቶ ሌላ ነገር ከመፈጸሙ በፊት አንቺም ልትደርሽለትና ልታዋየው ከጎኑ ልትቆሚ ይገባል። ግዴታ አፍቅረሽው የማትፈልጊው ሰው ከሆነ ግዴታ የማትፈልጊው ሰው ጋር ኑሪ የሚልሽ ማንም የለም። ልብሽ እንደፈቀደው ልብሽ ያዘዘውን አላህ የፈቀደው ነው ያንቺ የሚሆነው። ነገር ግን ልጁ አንድ ነገር ከመወሰኑ በፊት የሆነ ነገር ለማድረግ ይኖርብሻል እንደ ሰው ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛላለሁ። ይህንን ፋሲካ እንግዲህ ለፋሲካ ይድረስ ለፋሲካ ነው የምለው። ዛሬ የሰራሁት ቪዲዮ በፋሲካና በአሚቲዩብ የተሰኘ ነገር ቪዲዮ ነው የሰራሁት። እና እንግዲህ ሁላችሁም እርግጠኛ ነኝ ስለ አሚቲዩብ ስለሚናገረው ከአሁን በፊትም አዳምጣችሁት ሊሆን ይችላል። ፋሲካ እንግዲህ ሁላችሁም share በማድረግ ለፋሲካ እንድታደርሱልኝ ከልብ ጠይቃለሁ ማለት ነው። ሁላችሁንም እጅግ አድርጌ ነው የማመሰግነው። ሁላችሁንም በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።